Okay፣ እሺ፣ አመሰግናለሁ። 4868፣ ያው በመጽሐፍ ቅዱስ መሰረት ከላይ አንድ አንድ ነጥቦችን ያው እየሰማሁ ነበር። በተለይ ኢየሱስ ጌታ ነው የሚል like እንደ እንትን ነገር እየተናገርክም ሰምቻለሁኝ። ነገር ግን መጽሐፍ ቅዱስን በምናይበት ሰዓት ኢየሱስ ብቻም ሳይሆን በርካታ ሰዎች ጌታም ጭምር ናቸው። በርካታ ሰዎች ማለት ነው። እና ይሄ ጌታ ነው የሚለውን ነገር የአምላክነት መገለጫ ሳይሆን የክብር መገለጫ ነው ብዬ ነው የማስበው። ምክንያቱም ለምሳሌ እንደነ ሳራ አብርሃምን ጌታዬ ብለዋለች፣ እነ ሙሴም ጌታ ተብሏል። ሌሎችም እንደነ ብዙ ሰዎች ያው ጌታ ተብሏል። ይሄ ጌታ የሚለው ማዕረግ የአምላክነት መገለጫ ነው ብዬ አላስብም። ሌላኛው ጥያቄ ምንድነው? በዮሐንስ ወንጌል 10:29 ላይ ምን ይላል? ኢየሱስ የራሱ የሆነ አምላክ እንዳለው የሚያሳይ ብዙ የሆኑ የመጽሐፍ ቅዱስ ጥቅሶች አሉ። በዮሐንስ 10:29 ላይ እነርሱን የሰጠኝ አባቴ ከሁሉ ይበልጣል ይላል። ከሁሉ ይበልጣል። እዚህ ላይ እንደምንረዳው የሆነ ከኢየሱስ የሚበልጥ አካል እንዳለ እንረዳለን። በሌላም በዮሐንስ ወንጌል 14:28 ላይ ብትወዱኝስ አብ ከእኔ ስለሚበልጥ ወደ አብ በመሄድ ደስ ባላችሁ ነበር ነው የሚለው። እንግዲህ ኢየሱስ ነው እንግዲህ የሚናገረው። አሁን ከዚህ እንደምንረዳው ከኢየሱስ የሚበልጥ አካል እንዳለ በጣም ግልጽ የሆኑ አማርኛ ነው። እንግዲህ ከዚህ የተለየ ነገር አለ ብዬ አላስብም። እንደዚሁም በሌላ የመጽሐፍ ቅዱስ ጥቅሶች ላይ ለምሳሌ በዮሐንስ ወንጌል 13:16 እንደዚሁም ደግሞ በአንደኛ ቆሮንጦስ 11:3 ላይ አምላክ ከእሱ እንደሚበልጥ እየተናገረ ነው፣ ኢየሱስ ማለት ነው። አሁን እዚህ ላይ ጥያቄ ላነሳ የምወደው ነገር ምንድን ነው? እንግዲህ ኢየሱስ ከሱ የሚበልጥ አብ ካለው፣ ከሱ እንደሚበልጥ አምላኩ ከተናገረ እና አሁን እዚህ ላይ ከአምላክ የሚበልጥ ሌላ አምላክ አለን የሚል ጥያቄ ነው። እንደዚህም ደግሞ ነው ወይስ ኢየሱስ ሌላ ትንሹ አምላክ ነው የሚል ጥያቄ ነው። ከቻልክ ይህንን አብራራልኝ። አመሰግናለሁ።
ሰላም ሰላም ለእናንተ ይሁን። በአዳኛችን በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። በዓለም ዙሪያ ያላችሁ ቅዱሳን የእግዚአብሔር ሕዝቦች እንደምን አላችሁ? እንዲሁም ደግሞ ይህን ፕሮግራም ለምትከታተሉ የሙስሊም ወገኖች እንዲሁም ደግሞ እምነትም የሌላችሁ ልትሆኑ ትችላላችሁ። በተለያየ ሃይማኖት ስር ያላችሁ ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ከዚህ ሙስሊም ወገን የመጣውን ጥያቄ ነው። እንግዲህ በተቻለ መጠን መልስ በተለያዩ አጋጣሚዎች መልስ ስሰጥ ቆይቻለሁ። አሁንም በመስጠት ላይ ያለው፣ ወደፊትም ደግሞ በሕይወት እስካለው ድረስ መልስ መስጠት ከመስጠት ወደ ኋላ አልልም። እንግዲህ ከሙስሊም ወገኖቻችን እንደምንመለከተው መጽሐፍ ቅዱስን በጣም መርምረው ነው የሚያጠኑት። በሚያጠኑበት ጊዜ ግን ኢየሱስን ሊያሳንሱ የሚችሉ ነገሮችን መፈለግ ነው ዋናው ዓላማው። ኢየሱስ ክርስቶስ ታናሽ መሆኑን፣ ኢየሱስ ክርስቶስ ያለውን ማንነት ቁርአን በገለጸው አንጻር ከቁርአኑ ጋር ለማመቻመች ነው። እዛ ጋር እኩል ለማድረግ እና ዝቅ ለማድረግ ነው። ኢየሱስ አልተሰቀለም፣ ኢየሱስ ጌታ አይደለም። ሌላው ዛሬ እንዳውም የሰማሁት ይሄ ሙስሊም ወገን ኢየሱስ ጌታ ነው ግን ለየት አድርጎ ነው እንትን ያለው። እስከ ዛሬ ኢየሱስ ጌታ ነው የሚል ከመጽሐፍ ቅዱስ አምጡልን ነው በፌስቡክ በተለያየ ሁኔታ የምንመለከተው የነበር። ኢየሱስ አምላክ ነኝ የሚል፣ ኢየሱስ ጌታ ነኝ የሚል ካለ በማለት እንትን ይሉ ነበር። እና ዛሬ ግን እሱ ደግሞ እንግዲህ ምክንያቱም ከመጽሐፍ ቅዱስ እንትን ሲመጣ መልስ ሲመጣ ሲገኝ የግድ modify ማድረግ ስላለባቸው ሙስሊም ወገኖች ማለት ነው። ስለዚህ በዚህ መልኩ ዛሬ አቅርቦታል ብዬ አምናለሁ። ለማንኛውም ከእግዚአብሔር ቃል እንመልከት ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ምንድን ነው? ጌታ ነው ወይ ወይስ ጌታ አይደለም? ወይስ እንደ ሰዎች ጌታ ሲባል የክብር መጠሪያው ነው ወይ? እሱ እንደሚለው ወይም ሌሎችም ሙስሊሞችም ወይም ሌሎችም እንደሚሉት የክብር መጠሪያው ነው ወይ ጌታ ተብሎ የተጠራበት ኢየሱስ? አዎ መምህርና ጌታ ትሉኛላችሁ ነኝም ብሎ ያለበት ይህ የክብር መጠሪያ ነው ወይ ወይስ አይደለም? ወይስ ከዛ ያለፈ ነው? ይህን ነው ዛሬ የምንመረምረው። ወይስ ኢየሱስ ክርስቶስ ለምን ከአብ ራሱን አሳነሰ? ለምንድን ነው ከኔ የሚበልጥ አለ ያለው? እንግዲህ ይሄ ወገን እንዳለው ትንሽ ኢየሱስ ትንሽ አምላክ ነው ወይስ እንዴት ነው የሚለውን ነው እንመለከታለን። እስኪ ከሁሉ በፊት እንጸልይ። እግዚአብሔር ክብር ለእግዚአብሔር ለአምላካችን ይሁን። እንጸልይ፣ እግዚአብሔር እንዲያስተምረን። እግዚአብሔር አምላካችን አባታችን እናመሰግንሃለን። ዓለምን የወደድክ ደግሞም አንድያ ልጅህን መስዋዕት ይሆን ዘንድ አሳልፈህ የሰጠህ አንተ ነህ። ደግሞም በዚህ የእውቀትን ብርሃን ያበራሃልን አንተ ነህ። ወደ እውነት እንድንመጣም የእውነትን በር የከፈትክ አንተ እንጂ እኛ በሃይማኖታዊ ወግና ስርዓት ታስረን ወደ ዘላለም ሞት ስንመራ ነበር። ግን አንተ ደረስክልን። ክብር ለአንተ ይሁን። ዛሬም ደግሞ አስተምረን፣ መንፈሳዊ ዓይኖቻችን ከፍተህ የተደበቀውን ምስጢርህን አሳየን። የቃልህን ምስጢር አንተ ካልገለጽክ ማንም ሊገልጽ አይችልምና አንተ እግዚአብሔር አምላክ ሆይ ቃልህን በክርስቶስ ኢየሱስ ስም ግለጽልን፣ መረዳትን ስጠን። ወደ አንተ እንድንቀርብ፣ አንተን ወደ ማወቅ እንድንቀርብ፣ በአንተ እውቀትም ደግሞ ሊመጣ ካለው ከቁጣ እንድናመልጥ እርዳን። ክብር በሰማይና በምድር ለአንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ኢየሱስ ክርስቶስ ከጌታ ተራ ጌታ ሳይሆን ልዩ ጌታ ነው። መጽሐፍን ስንመረምር ትልቁ ነገር ምንድን መሰላችሁ? የሙስሊሞች ትልቁ ችግር ሙስሊም ወገኖች ቁርአንን፣ ሐዲትንና ሱናን በሚያነቡበት አይን መጽሐፍ ቅዱስን ስለሚያነቡት ነው። ቁርአን የራሱ ባህሪ ያለው የሚነበብበት ማለት ነው። መጽሐፍ ቅዱስ ደግሞ ፍጹም የተለየ ነው። የእግዚአብሔር ቃል ነው። የእግዚአብሔርን ቃል በምናነብበት ጊዜ የምንከተላቸው መሰረታዊ እንትኖች አሉ። ለምሳሌ ኢየሱስ ክርስቶስን የወሰድን እንደሆነ በነቢያት አፍ የተመሰከረ ሳይመጣ የተመሰከረ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ አማኑኤል ስሙንም አማኑኤል ብላ ትጠራዋለች ተብሎ የተመሰከረለት ነው። እንደ ነቢዩ መሐመድ አይደለም፣ በዱብዳ የመጣ አይደለም። ለምሳሌ ነቢዩ መሐመድን ያልን እንደሆን አንዲት ናት ምስክሯ፣ እሱም ደግሞ ህድጃ ናት። ህድጃን ደግሞ እንግዲህ በቁርአንና በሐዲት ሕግ ስንመለከተው ግማሽ ከሴት እንኳን ግማሽ ምስክር ናት። ከምስክር ግማሽ ምስክር ናት። ስለ ነብዩነት የተሰጠው ማለት ነው። መጽሐፍ ቅዱስ ግን ኢየሱስ ክርስቶስ እንደ ነብዩ መሐመድ በዱብዳ የመጣ አይደለም። ቀደምም የተነገረ ነው። ቀደም በሙሴ ጀምሮ ከዘፍጥረት ጀምሮ እስከ መጨረሻው እስከ ዮሐንስ ድረስ ማለት በብሉይ ኪዳን ከዘፍጥረት እስከ ዮሐንስ ስንመለከተው ኢየሱስ ክርስቶስ በተለያየ መልኩ ሲገለጽ ኖሯል። መዝሙር ምዕራፍ 2ን፣ ምሳሌ ምዕራፍ 30ን በብዙ ቦታ ላይ ሄደን ስንመለከት ኢየሱስ ክርስቶስ በየእንትኑ እንደሚመጣ፣ እንደሚሰቀል፣ እንደንትን እንደሚል በብዙ ሁኔታ እንደሚያልፍ ያ ተገልጾ ኑሯል። ስለዚህ አስቀድሞ የተተነበየ በነቢያት፣ በሐዋርያት፣ በቅዱሳን፣ በነገስታት ተመስክሮለት የነበረ ነው። የመጣ ይመጣል፣ ራእዩ ይመጣል፣ ይገለጣል፣ ቢዘገይም ይመጣልሃል እየተባለ እግዚአብሔር በመንፈስ ቅዱስ ለነቢዩ ዕንባቆም እንኳን ሲነግረው የነበረው ይመጣል፣ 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 ታገሰው እያለ ይለው የነበር። ስለዚህ አስቀድሞ በብሉይ ኪዳን የኢየሱስ ጌትነት ለየት ያለ ጌታ መሆኑን በብሉይ ኪዳን ተገልጧል። ይህም ደግሞ በዕብራይስጡ ስንመለከተው ማለት ነው። ትንቢተ ሚክያስ ምዕራፍ 3 ቁጥር 1 እነሆ መልእክተኛዬን እልካለሁ፣ መንገዴንም በፊቴ ያስተካክላል፣ እናንተም የምትፈልጉትን ጌታ በድንገት ወደ መቅደሱ ይመጣል። ማነው ወደ መቅደሱ የሚመጣው? ኢየሱስ ክርስቶስ ነው። ምን አይነት ነው? አዶናይ ነው፣ ወይም ደግሞ የሆቫ ነው። የሆቫ ነው። የሆቫ ረቢ ረቢ ነው። አረበኛው ያ ረቢ ሲል ምንድን ነው? የተለየ ነው። ማንኛውም ሰው ያ ረቢ አትለውም። እና ኢየሱስ ክርስቶስ የሆቫ ነው። የሆቫ ወይም ያህዌ ነው። ይመጣል የተባለው እሱ ነው። ይመጣል፣ ይመጣል ወደ ቤተ መቅደሱ። የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም ቃል ኪዳን መልእክተኛዬ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሚልኪያስ ምዕራፍ 3 ቁጥር 1 ላይ። ስለዚህ አስቀድሞ የተነገረለት ይመጣል የተባለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ጌትነቱ ደግሞ የሰዎችን የተራ ሰዎች ጌትነት ሳይሆን Master ወይም እንትን ሳይሆን፣ የክብር ስም ሳይሆን የእግዚአብሔር ስም ነው። ረቢ ለእግዚአብሔር የምንሰጠው የምንጠቀምበት ቃል። ኢሳይያስ 9:6 ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ ኃያል አምላክ ኤል ጊቦር። ኤሎሂም የሚለው ኤል ነጠላ ነው። ኤሎሂም plural ነው። ኤል ነጠላ ነው። ለምሳሌ ጌታ ኢየሱስ ክርስቶስ ኤላይ ኤላይ ላማ ሰባቅታኒ ብሎ ለጌታ ለአብ ጸለየ። ኤላይ አምላኬ እግዚአብሔሬ፣ አንዱ አብ ስለ አብ ነው የጸለየው። ኤሎሂም ብሎ አይደለም የጸለየው። ነገር ግን እዚህ ላይ ኢየሱስ ክርስቶስ ኤልጊቦር ነው፣ ኃይለኛው እግዚአብሔር ማለት ነው። ኤልጊቦር ነው። ዕብራይስጡን original ኡን ስንወስደው ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል። ይገዛል፣ ይገዛል። የሚገዛ ጌታ ነው። ጌትነቱም ከምንድን ነው? ገዥ ነው። ገዥ ነው። የነገስታት ንጉስ ነው። የእግዚአብሔር ቅናት ይህንን ያደርጋል። ኢሳይያስ 9:6 ነው ያነበብኩት። እስቲ ከፍ ብለን ደግሞ ዝቅ ብለን ደግሞ እንመልከተው። ኢሳይያስ 40 ቁጥር 3 እስከ 5 የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆው ሁሉ ከፍ ይላል፣ ተራራውና ኮረብታው ሁሉ ዝቅ ይላል፣ ጠመማውም ይቀናል፣ ስርጓጉጡም ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ሥጋ ለባሽ ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና። ስለዚህ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ ጥረጉ። የማንን መንገድ? ፓኑ ደረ የሆቫ፣ የይሖዋን መንገድ፣ ቅድም ያልኩት ነው ያንን ነው። የይሖዋን መንገድ፣ የጌታን መንገድ፣ የረቢን መንገድ ጥረጉ፣ ጥረጉ። ይህ ስለማን ነው የተነገረው? በአዲስ ኪዳን ሂዱና አንብቡት ብትፈልጉ። ማቴዎስ 3:3፣ ሉቃስ፣ ማርቆስ፣ ዮሐንስ ሁሉም ጠቅሰውታል። የጌታን መንገድ ያማን ነው ይሄን እየተባለ እያለ ሄደ የነበረው መጥምቁ ዮሐንስ ነው። ጥረጉ እየተባለ የማንን መንገድ? የክርስቶስን መንገድ እየጠረገ፣ መንገዱ እየጠረገ ወደፊት የመጣው ዮሐንስ ነው። የማንን ነው? የሆቫን፣ እግዚአብሔርን መንገድ። አማርኛውም እኮ እንደውም እግዚአብሔር ነው ያለው። በቃ እግዚአብሔር፣ የሆቫ የሚለውን እግዚአብሔር ብሎ ተረጎመ። ይህ ጌትነት ነው። ይህ ጌትነት ነው እንጂ የገበሬዎች እና የእንትኖች አለቃ አይደለም። ኢየሱስ የገበሬዎች ወይም የመንደር ሰራተኞች፣ የጭቃ አቡኪዎች የነዛ አለቃ አይደለም። የነገስታት ንጉስ ነው። የአማልክት አምላክ ነው። የገዦች ገዥ ነው። ማንም የፈለገ ብትሉት ይሄ ነው። በመጽሐፍ ተጽፎ የነበረ የተገለጸ ነው። ማንም የፈለገ ይካደው፣ እሱ ታምኖ የሚኖር ጸንቶ የሚኖር አምላክ ነው። ስለዚህ በነቢያት የተነገረው አስቀድሞ የተነገረው ኋላም ደግሞ በቅዱሳን በሐዋርያት የተገለጸ ነው። የተገለጸ ነው። መንገዱ የተጠረገለት፣ ጎዳናው የተጠረገለት የእግዚአብሔር ልጅ ኢየሱስ ነው። የእግዚአብሔር ልጅ ኢየሱስ ነው። እስኪ እንመልከት። ሌላ ትንሽ የአማርኛ ትርጉሙን ያዛብቶታል። ዕብራይስጡን እንዳላነበው ጊዜው ራሱ ደግሞ ይወስዳል እና ስለዚህ በገባኝ በተረዳሁት በ original ኡ እንትን እለዋለሁ። ኤርሚያስ 23 ከ1 እስከ 6፣ የኤርሚያስ 23፣ ትንቢተ ኤርሚያስ 23 ከ1 እስከ 6፣ የማሰማርያዬን በጎች ለሚያጠፉና ለሚበትኑ እረኞች ወዮላቸው ይላል እግዚአብሔር። ስለዚህ የእስራኤል አምላክ እግዚአብሔር ሕዝቤን ስለሚጠብቁ እረኞች እንዲህ ይላል፣ በጎቼን በትናችኋልና አባራችሁማልማ አልጎበኛችኋቸውም። እነሆ የሥራችሁን ክፋት እጎበኛችኋለሁ ይላል እግዚአብሔር። የመንጋዬንም ቅሬታ ካባረራችኋቸው ምድር ሁሉ ወደ በረታቸው ሰብስቤ እመልሳቸዋለሁ፣ እነርሱም ያርፋሉ ይበዙማል። የሚጠብቋቸውን እረኞች አስነሳላቸዋለሁ። የሚጠብቃቸውን እረኛ አስነሳላቸዋለሁ። ዳግመኛም አያፍሩምም አይደነግጡምም፣ ከእነርሱም አንድ አይጎልም ይላል የሰራዊት ጌታ። እነሆ ለዳዊት ጻድቅ ቁጥቋጦ የማስነሳበት ዘመን ይመጣል። ማን ነው ይህ ቁጥቋጦ? የዳዊት ቁጥቋጦ፣ የዳዊት ስር፣ የዳዊትን ቅርንጫፍ እያለ የሚናገረው መጽሐፍ ኢየሱስ ክርስቶስ ነው። የዳዊትን ቁልፍ ያለው የዳዊት እያለ የሚናገረው ለምን? የታመነ እረኛ ነበረ። ከአውሬዎች ጋር እንትን እያለ በጎችን የሚያስጠብቅ፣ ከድቡ ከአንበሳው ጋር እየተጋደለ በጎችን ይጠብቅ የነበረ ዳዊት ነው። ስለዚህ ደግሞ ያ ምሳሌ አድርጎ እግዚአብሔር ከሰዎችን ከሰይጣን ከተኩላ ከአውሬ የሚጠብቅ እውነተኛ እረኛ ጌታችን ኢየሱስ ክርስቶስን በዳዊት አስመስሎ ላከልን። ኢየሱስ ክርስቶስ በጎቼ ድምፄን ይሰማሉ፣ እኔ በጎች እረኛ ነኝ። የዮሐንስ 10ን የሚፈልግ ያንብብ። በማጣመምና በማወላገድ ሳይሆን በመፈለግ በመመርመር በእግዚአብሔር መንፈስ ለመማር ለሚፈልጉ ሁሉ መጽሐፍ አለ። አሁን አለ፣ በኋላ ግን ይጎላል፣ አይገኝም። የደም ልቅሶ ቢለቀስ አይገኝም። ሰዓቱ ከተዘጋ በኋላ፣ ኢየሱስ ከመጣ በኋላ ወይኔ ቢባል ምንም አይሆን። አሁን ግን አለ። ተጠቀሙ፣ አንብቡ፣ ተመራመሩ የምትፈልጉ ይላል። እነሆ ለዳዊት ጽድቅ ቁጥቋጦን የማስነሳበት ዘመን ይመጣል ይላል የሰራዊት ጌታ። እርሱም እንደ ንጉሥ ይነግሳል፣ ይከናወንለትማል። አሁን ኢሳይያስ 9 ላይ የምናነበው ይሄ ነው። ይከናወንለታል። በምድርም ፍርድንና ጽድቅን ያደርጋል። በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። የሚጠራበት ስም እግዚአብሔር ጽድቃችን ነው፣ ያህዌ ጽድቅኑ፣ ያህዌ ጽድቅኑ፣ የሆቫ ጀሆቫ ጽድቅኑ፣ ወይም ደግሞ ያው ዕብራይስጡ ነው፣ ጽድቅ ነው፣ ያህዌ ጽድቃችን ነው ተብሎ ይጠራል። ጽድቃችን ማን ነው? ኢየሱስ ክርስቶስ ነው መጽሐፍ የተናገረው። ኢየሱስ ክርስቶስ እውነተኛ ጽድቃችን ነው፣ ያህዌ ነው፣ የእግዚአብሔር ልጅ ነው። ዘካርያስ ምዕራፍ 2ን ስናጠና ስለ ያህዌ ስለ ኢየሱስ ክርስቶስ በተለይም ደግሞ የ Jehovah Witness እና የ Only Jesus እንትኖችን የተሳሳተ አስተምሮ ለማረም ለማጋለጥ በተደረገው ጥናት ሰፋ አድርገን ተመልክተነዋል። ያን ሂዱና ተመልከቱት። የሰራዊት ጌታ ልኮኛል እያለ የሰራዊት ጌታ የሚለው ማን እንደሆነ፣ ጌታችን ኢየሱስ የሆቫ ጸባዖት እንደሆነ፣ የሰራዊት አምላክ ገዥ እንደሆነ ተነግሯል። እዚህ ላይ ደግሞ ያህዌ ጽድቅኑ ተብሎ ይጠራል። የሚጠራበት ጽድቃቸው ማን ነው? ኢየሱስ ነው። ዛሬ ጽድቃችን ክርስቶስ ነው። ፋሲካችን ክርስቶስ ታርዷልናልና ብሎ የእግዚአብሔር ቃል ይናገራል። ፋሲካችን። ስለዚህ ጌታችንና መድኃኒታችን፣ ተስፋችን፣ አለኝታችን፣ መሪያችን፣ ገዣችን ጌታ ተብሎ ሲጠራ እንደዚህ እንደ ተራ ሰዎች ጌትነት አይደለም። ወይም እንደ አንድ አረብ ሰራተኛ እንደሚያሰራና የዛ ቤት ፈላጭ ቆራጭ ገዥ እንደሆነው ወይም ደግሞ አንድ የ company አሰሪ ነጭ ወይም ደግሞ አንድ አሜሪካዊ እንደዛ እንደሆነው አይደለም። ኢየሱስ ክርስቶስ ረቢ ነው። ረቢና የስዋ አልመሲህ ጌታችን ኢየሱስ ክርስቶስ። ኢየሱስ ክርስቶስ ጌታችን ነው፣ አዳኛችን ነው፣ ተስፋችን ነው። ከሰው ተራ ከሰው ሁሉ ዝቅ ስላለ ምናልባት እንግዲህ ሰዎች እንደዛ አድርገው ሊያዩት ይችላሉ። ኢየሱስ ግን ታላቅ ነው። ስለዚህ መጽሐፍን መመርመር እንችላለን፣ መፈተሽ እንችላለን። በብዙ ቦታ ላይ አሁን ያቀረብኳቸው ምሳሌዎች ናቸው። ብዙ ቦታ ላይ ጌታችን ኢየሱስ ክርስቶስ የዓለም የሚገዛለት፣ ዓለም የሚሰግድለት እውነተኛ ገዥ ነው። ገዥ ነው። በመጽሐፍ የተነገረ ነው። አስቀድሞ ተነግሯል። በዱብዳ አልመጣም። ኢየሱስ የዱብዳ አምላክ አይደለም፣ አይደለም፣ አይደለም። በፍጹም የዱብዳ አምላክ አይደለም።
እውነተኛ አምላክ ነው። አስቀድሞ ለልጆቹ ራሱን እየገለጠ የነበረ፣ በተለያየ መልኩ በብሉይ ኪዳን ራሱን ሲገልጥ የነበረ ነው። ጌታችን ኢየሱስ ክርስቶስ መድኃኒታችን ተስፋችን ነው። ለምሳሌ አንድ ቦታ ላንብብና ወደ ክፍል 2 እሄዳለሁ። ምዕራፍ 2 መዝሙረ ዳዊት ልክ አሕዛብ እንደሚነሱበት፣ ሃይማኖተኞች እንደሚነሱበት፣ ስሙን ለማጥፋት እንደሚነሱ ብዙዎች አስቀድሞ በመዝሙረ ዳዊት ምዕራፍ 2 ላይ በተለይ ሰሞኑን እንግሊዘኛ ሳዘጋጅ በነበረበት ጊዜ ያዘጋጀሁት ስለሆነ ይህንን ላካፍላችሁ፣ ወደ አማርኛውም ይጠቅማል። አሕዛብ ስለምን ያጉረመርማሉ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገስታት ተነሱ፣ አለቆችም በእግዚአብሔር በመሲሁ፣ ማነው መሲሁ? በእግዚአብሔርና በመሲሁ፣ ቁጥር 2 መዝሙረ ዳዊት ምዕራፍ 2 ቁጥር 2 በመሲሁና በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ እንጥላለን። በሰማይ የሚኖር እሱ ይሳለቃል፣ ይስቃል፣ ጌታም ይሳለቅባቸዋል። በዛን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ በጽዮን ላይ ትእዛዛቱን እናገራለሁ። እግዚአብሔርም አለኝ አለ። ይህ ኢየሱስ ነው የሚናገረው። ዳዊት በመንፈስ ቅዱስ ተሞልቶ የተናገረው ነው፣ ግን በዳዊት አፍ ኢየሱስ ነው የሚናገረው። እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ወለድኩ። በብረት በትር ለምነኝ፣ አሕዛብንም ለርስትህ የምድርንም ነገስታት ለግዛት እሰጥሃለሁ። በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላ ሰሪም ትቀጠቅጣቸዋለህ። አሁንም እናንት ነገስታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሰጹ። ለእግዚአብሔር በፍርሃት ተገዙ፣ በረአድም ደስ ይበላችሁ፣ በመንቀጥቀጥ ደስ ይበላችሁ። ተግሳሱን ተቀበሉ፣ እንዳይቆጣ እናንተም በመንገድ እንዳትጠፉ ቁጣው ፈጥኖ ትነዳለችና በእርሱም የታመኑ ሁሉ የተመሰገኑ ናቸው ብሎ ይናገራል። ስለዚህ በኢየሱስ ላይ የሚነሱ ስሙን ለማጥፋት እሱን ማንነት ለማስወገድ ዛሬ ፈረንሳይ፣ እንግሊዝ፣ ጀርመን በምድር ዙሪያ ያሉ ሁሉ ተነስተዋል። ሙስሊሙም ሌላውም ሁሉም ተነስተዋል። ኢየሱስ ግን የማይናወጥ አምላክ ነው። የዘላለም ንጉስ ነው። እርሱም ጌታችን ነው፣ አዳኛችን ነው። ሊመጣም ይመጣ ሊፈርድ የሚመጣውም እሱ ነው። ወደ ክፍል 2 እንሄዳለን። ክብር ለእግዚአብሔር ለአምላካችን ይሁን።